ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአምላኩ ለአባቱ መንግሥት ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለታረደው በግ ለኢየሱስ ክብር ይሁን። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። በዓሉ እንደተጠበቀ ነው። ጅማሬያችንን እንድናስብ ነው ዛሬ። እኔ የምቀጥለው የዮሐንስ ራእይ ምዕራፍ 12ን ነው። እሱን ሐሳብ አነሳና በአጭር መንገድ ለመሄድ ሞክራለሁ እግዚአብሔር ከረዳኝ። ምንድነው፣ ባለፈው ሳምንት ስናነሳ ምዕራፍ 11ን አንስተናል። ምዕራፍ 12 መጽሐፉን አጋምሰናል። በዚህ ሐምሌና ነሐሴ መጨረስ አለብን ብለን ስላሰብን ለመጨረስ ነው። ሌላው እግረ መንገድ የመርሃ ግብር እያካሄድን ብቻ አይደለም እኛ ያለነው፣ እንዲሁ እንድናስብ በሕይወትም በአገልግሎትም በዚህ መጽሐፍ ለውጥ በሕይወታችን ላይ እንዲመጣ፣ በአገልግሎታችን ላይ እንዲመጣ አንዱ ተጠባባቂ እንድንሆን፣ ጌታ ይመጣል። ስለሚመጣ ደግሞ የሚመጣለት ሕዝብ ዝግጁ ሆኖ መጠበቅ እንዳለበት፣ በዓለም ላይ እየተካሄዱ ያሉ ነገሮች ምንድን ናቸው፣ እንደ ቤተ ክርስቲያን እንደ ክርስቶስ አካል ምንድን ነው ማድረግ ያለብን የሚለውንም ነገር ለማንሳት ነው። ዓለምን እየተቆጣጠረ ያለው ማን ነው? ምን እየተደረገ ነው? ከእግዚአብሔር ውጭ ነው ወይ? እግዚአብሔር አያይም ወይ የሚለውን ነገር ብዙ አስተሳሰቦችና አመለካከቶች ስላሉ ሚዲያዎቹ የራሳቸውን ነገር ስለሚያወሩ፣ ይሄ ደግሞ የእግዚአብሔር ሚዲያ ነው። ሃሌሉያ። መጽሐፍ ቅዱስ የእግዚአብሔር ሚዲያ ነው። ሰዎች ከዛ እየሰረቁ ነው ያወሩት፣ እየዋሹም የተናገሩት። መጽሐፍ ቅዱስ ግን የትኛውም ነገር ወደፊት የሚሆኑት ነገሮች በሙሉ በእግዚአብሔር ቃል እውነት ላይ ስለተጻፉ እሱን ማሰብ እንድንችል፣ ደግሞም የሚመጣው ጥፋት ከጊዜ ወደ ጊዜ እየጨመረ ስለሚሄድ ኃላፊነት አለብን። እኛ ብቻ ድነን፣ እኛ ብቻ እየተሟሟቅን፣ እኛ ብቻ እዚህ የሆንን ሳይሆን የሚመጣው ነገር ከባድ ስለሆነ፣ ታላቅ መከራም ስለተባለ፣ ዓለምን ሁሉ የሚነካ፣ በጣም የሚያተኩረው እስራኤል ላይ ቢሆንም ግን ዓለምን ሁሉ የሚነካ የተያያዘ ስለሆነ ማለት ነው። አሁን የሆነ ነገር ሲፈጠር በዓለም ላይ ይነካናል። የማይነካው ነገር ኑሯችንን ይነካል፣ ሕይወታችንን ይነካል፣ ቤተ ክርስቲያን ይነካል፣ አገር ይነካል። የማይነካ ነገር የለም። ስለዚህ የሚመጣው ነገር እየጨመረ እየጨመረ ስለሚሄድ ተስፋ እንዳለ ለሰዎች ለማሳየት፣ የእኛ መጨረሻ ኢትዮጵያ እንዳይደለች፣ የእኛ መጨረሻ ይሄ ዓለም እንዳይደለ፣ ጌታ ሆይ አደራህን ይሄን ዓለም እንዳይፈራርስ ጠብቅ ማለት አንችልም። ይፈራርሳል፣ ይጠፋል። አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ሃሌሉያ! ለአዲሱ ሰው የተዘጋጀ አዲስ ሀገር አለ። ስለዚህ በዚህ መንፈስ እንድንሰማ እንጂ መርሃ ግብር ለመፈጸም አይደለም። ምዕራፍ 12ን ከመናገሬ በፊት ትላንትና ባለፈው ሳምንት ምን ብያችኋለሁ? መጽሐፍ ቅዱሳችንን ስናነብ በጣም ሊረዳን የሚችለውን ነገር አንዱ ስለ እስራኤል ማወቅ አስፈላጊ ነው። ምንድን ነው ስለዚች ሀገር የተባለው? እንደገና ደግሞ ስለ አህዛብ ምንድን ነው የተባለው የሚለውን ነገር ማሰብ መጽሐፍ ቅዱስ ውስጥ እንደዚህ አይነት ቃላቶች ስላሉ፣ ከዛ አሁን በዚህ ዘመን የእግዚአብሔር ትኩረት ደግሞ ቤተ ክርስቲያን ናት። የተመሰረተ ነገር አለ እና ይሄ 2000 ዘመን ጌታ እስከሚመጣ ጊዜ ድረስ ያለው የቤተ ክርስቲያን ዘመን ነው። ቤተ ክርስቲያኔን እመሰርታለሁ ያለው ጌታ ቤተ ክርስቲያኑን መስርቷል። ቤተ ክርስቲያን ተመስርታለች። እቺ የተመሰረተችው ቤተ ክርስቲያን ሊኖራት የሚገባውን የሕይወት አቋም መጽሐፉን ስንጀምር ራሱ ነግሮናል። ዛሬ ወደዛ ወደ ምዕራፍ 12 ሲሄድ ስለማን ነው የሚያወራው፣ ክፍሉ ምንድን ነው የሚለውን ነገር ትንሽ ለመነካካት ነው የምሞክረው። ገረፍ ገረፍ ነው የምናደርገው ተባብለናል። እንቆምና ከምዕራፉ በፊት አንድ ክፍል አነባለሁ። እግዚአብሔር ቢረዳን የሚቀጥለው ዓመት ደግሞ የምናነሳው መጽሐፍ አለ። የሮሜ መጽሐፍን እናነሳለን። ዛሬ እኔ ምዕራፍ 11ን አነባለሁ። ሮሜ ምዕራፍ 11ን፣ ሮሜ ምዕራፍ 11 በጌታችን በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም።
እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትህን ገደሉ፣ መሠዊያዎችን አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴን ይሹአታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከሥራ መሆን ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤልን የሚፈልጉትን አላገኙትም፣ የተመረጡት ግን አገኙት። ሌሎች ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጉብጥ ብሏል። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ፣ እነዚህን ሐሳቦች ያዟቸው። ነገር ግን እነሱን ያስቀናቸው ዘንድ በእነርሱ በደል መዳን ለማን ሆነ? ለአሕዛብ ሆነ። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን? ለእናንተ ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን ዘንድ እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? በኩራቱ ቅዱስ ከሆነ ውሆም ደግሞ ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አንተም፣ እስቲ እኔም በሉ፣ እሺ፣ እኛን ስለሚመለከት፣ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደ ተፈጠሩት ለነበሩት ቅርንጫፎች ያልራራላቸው ከሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት ባንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ወንድሞች ሆይ፣ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል ላይ በአንድ በኩል ሆነባቸው፣ እንደዚሁም እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ። ቀጣዩ እናንተ ታነባላችሁ። አጭር ጸሎት ጸልያለሁ። ጌታ ሆይ እናመሰግናለን። በቸርነትህ በምሕረትህ ተጠብቀን ለዚህ ቀን ስለደረስን ምስጋና፣ ክብር፣ ውዳሴ፣ ገናንነትና ታላቅነት በጌታ በኢየሱስ ስም ከዘላለም እስከ ዘላለም ድረስ ላንተ ይሁን። ስላዳንከን፣ ስለራራህልን፣ ስለማርከን፣ ወደ ጉያ ወደ እቅፍ እንድንገባ ምሕረት ስለተደረገልን፣ ስለታረደ ስለዛ ንጹሕ በግ፣ ቅዱስ በግ፣ አምላካችን ሆይ በትሕትና በፊትህ ስለሄደ፣ በደላችንን ተሸክሞ እንደታረደ በግ በፊትህ ስለቆመው ስለ ጌታ ስለ ኢየሱስ ስም ለዘላለም ከፍ ከፍ ይበል። በእርሱ ሞትና ትንሣኤ እኛ ከውርደት ወጥተናል፣ እናመሰግንሃለን። እግዚአብሔር ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ጨለማችንን ያበራህ አምላክ ለዘላለም ከፍ ከፍ በል። እኔ በፊትህ እጸልያለሁ። ይሄንን ድነት የሚጋርድ፣ ይህንን ህይወት የሚጋርድ፣ ይህንን ሰላም የሚጋርድ፣ ይህንን ደስታ የሚጋርድ፣ እግዚአብሔር ሆይ፣ የደስታ ዘይታችንን ከላያችን ላይ የቀማ የትኛውም ክፉ በጌታ በኢየሱስ ስም ኃይሉ ይሰበር። እግዚአብሔር ሆይ፣ ሕዝብህን ሰላም የሚነሳ፣ የሚያጨፈግግ፣ አምላካችን እግዚአብሔር ሆይ፣ የማዳንህን ደስታ ስጠኝ እንዳሉ እንደ ባሪያዎች፣ አቤቱ ደስ እንዳይለን በተለያየ ነገር ዙሪያችንን የከበበ የጨለማ ጉልበት በጌታ በኢየሱስ ስም ከዚህ ጉባኤ እግር በታች የወደቀ ይሆን፣ የተሰበረ ይሆን። በጌታ በኢየሱስ ስም ከሕዝብ ላይ ድካም ይነሳ፣ ስንፍና ይነሳ። ወደ ላይ ቀና ብለን አይተን አንተን እንዳናመልክ ተብትቦ የያዘን ትብታብ ሁሉ ሞቶ በተነሳ አለቅነትንና ስልጣናትን ሁሉ በሻረ በጌታ በኢየሱስ ስም የረገፈ ይሆን፣ የተበጠሰ ይሆን። ሬቫስ ታሎቫሲያቫ በናዝሬቱ በጌታ በኢየሱስ ስም የደስታ ዘይት በዚህ ጉባኤ ላይ ይፍሰስ። የማዳንን ደስታ ስጠን እንደተባለ በጌታ የማዳን ሥራ ይሄ ጉባኤ በደስታ ይሞላ፣ በሰላም ይሞላ፣ በፈውስ ይሞላ፣ በበረከት ይሞላ። እግዚአብሔር ሆይ፣ ቤታቸው፣ ሕይወታቸው፣ ቀሪ ዘመናቸው ሁሉ በዚህ የማዳን ሥራ የተጋረደ ይሆን፣ የተሸፈነ ይሆን። እናመሰግንሃለን፣ እናከብርሃለን። ቃልህን ስንሰማ እግዚአብሔር፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ፣ መንፈስ፣ ነፍስ፣ ጅማት፣ ቅልጥምን እስኪለይ ድረስ ይወጋል እንደተባለ እንዲሁ እግዚአብሔር ሆይ በመካከላችን ያድርግልን። ሁሉን ላንተ ሰጠን። መናገር የምችልበትን አቅም ጸጋም ስጠኝ። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ምዕራፍ 12 ነው የምንመለከተው። ዮሐንስ ራእይን ምዕራፍ 12ን ታወጣላችሁ። ምዕራፍ 12 አሁን ያነበብኩላችሁ ክፍል ስለ እስራኤል የሚናገር ነው። እንደዚህ የሚል ጅማሬ አለው ሲጀምር ይሄ ምዕራፍ። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃን ከእግሯ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር። ምጥ ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ዙፋን ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙም ሁሉ የሚያስተውም ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ፣ ወደ ምድር ተጣለ። መላእክትም ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግሥትም የክርስቶስ ሥልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነሱ ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከቧም ርቃ አንድ ዘመን ዘመናት የዘመን እኩሌታ ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርጋት ወንዙን የሚያህል ውሃ ከአፏ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው።
ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯም የቀሩትን ሊዋጋ ሄደ፣ በባህር አሸዋው ላይ ቆመ ይላል። ይሄ ምዕራፍ 12 በመከራው ዘመን መከራው እንደጀመረ 3 ዓመት ተኩል የነበረ፣ ከዛ ከ3 ዓመት ተኩል በኋላ የቀጠለ የ7 ዓመት የመከራ ዘመን እንደሆነ ብዙዎቻችን በተለያየ መንገድ ሰምተናል። ስናነበውም የምናገኘው ሐሳብ ነው። ባለፉት ምዕራፎች ውስጥ በመከራው ዘመን ስለ እግዚአብሔር ትድግና የሚናገር ምዕራፍ ነው። የመከራ ዘመን ነው። በዚህ የመከራ ዘመን ግን እግዚአብሔር አሁንም ታዳጊ ነው የሚል ሐሳብ አለው። የሚናገረው ክፍሉ ከምዕራፍ 12 እስከ ምዕራፍ 14 ያለው ክፍል ምልክቶች የሚበዙበት ምዕራፍ ነው። እነዚህ ምልክቶች ፍቻቸውን ማወቅ ክፍሉ ለመረዳት በጣም የሚጠቅም ስለሆነ የተለያዩ ፍቺዎች ሰዎች ይሰጣሉ። ምዕራፍ 12ን በግልጽ ከተረዳን ቀጣዩ ምዕራፎች ለመረዳት አስቸጋሪ አይሆንብንም፣ እየቀጠለ ስለሚሄድ ማለት ነው። ይህን ምዕራፍ በሶስት ከፍለን አጠር አድርገን ለመመልከት እንሞክራለን ጊዜውን ለመጠቀም። የመጀመሪያው ቁጥር 1 እና 2 ላይ ያለውን ሐሳብ ነው የምንመለከተው። ፀሐይ ስለተጎናጸፈች ከእግሮቿ በታች ጨረቃ ስላላትና በራሷ ላይ 12 ከዋክብት አክሊል ስላላት ሴት ማንነትና ስለ ሁኔታው ማነች ይቺ ሴት የሚለውን ለማየት እንሞክራለን። ሁለተኛው ከቁጥር 3 እስከ 12 ያለው ሐሳብ ነው። ስለ ታላቁ ዘንዶና ከመላእክቱ ጋር ተዋግቶ ሽንፈት ስለገጠመው በቀጣይም ደግሞ ምን እንደሚያደርግ እንመለከታለን ክፍል ውስጥ። በዚህ በሁለተኛ ክፍል ውስጥ ዘንዶ ወደ ምድር በመጣሉ ምክንያት በሰማይ ስለተሰማውም ድምፅ፣ አሁን ሳነብ ስለሰማችሁ ያነበብኩት ለዛ ብዬ ነው፣ ሐሳብ ጋር ለማያያዝ እንሞክራለን። በሶስተኛ ከቁጥር 13 እስከ 18 ያለውን ነው የምንመለከተው። ምንድን ነው የሚለው እሱ? ሴቲቱና ዘሮቿን ስለወለደች፣ ሴቲቱና ዘሮቿን ስለሚያሳድበው እባብና ስለ ክስተቶቹ ተመልክተን ከዛ በኋላ ከራሳችን ሕይወት ጋር ለማዛመድ እንሞክራለን። ስለዚህ ለዚህ ምዕራፍ ተስማሚው ሐሳብ እንደ ርዕስ የወሰድነው በመከራ ዘመን እግዚአብሔር ይታደጋል የሚል ሐሳብ ነው። በምዕራፍ ውስጥ ትድግና የሚል ቃል በቀጥታ የተጻፈ ሐሳብ የለም፣ ግን በተዘዋዋሪ ሳነብ ተመልክታችኋል። እግዚአብሔር ጣልቃ ሲገባ ነው የምንመለከተው። ይሄ ታላቅ ምልክት በሰማይ ታየ። ፀሐይ ተጎናጽፋ፣ ጨረቃ ከእግሮቿ በታች ያሏት፣ በራሷ ላይ የ12 ከዋክብት አክሊል የሆናት አንዲት ሴት ነበረች። ጸንሳ ነበር፣ ምጥ ይዟት ነበር፣ ተጨንቃ ነበር፣ ጮኻ ጮኸች የሚል ቃል አለ እና እቺ ሴት ማን ናት? ፀሐይን የተጎናጸፈች፣ ጨረቃ ከእግሮቿ በታች ያሉ 12 ከዋክብት አክሊል በራሷ ላይ ያላት፣ ጸንሳ ለመውለድ የምትጮኸዋ ሴት ማን ናት? ይህንን በተመለከተ የተለያዩ ትርጉሞች ይሰጣሉ። ቤተ ክርስቲያን የሚሉ ሰዎች አሉ። እቺ church ናት ይላሉ ይህን ክፍል ሲያነቡ። ሌሎቹ ደግሞ የለም የጌታችን የኢየሱስ ክርስቶስ እናት ናት የሚሉ አሉ። በዙሪያችን ያሉ የእምነት ጎረቤቶቻችን የመጣንበት የእምነት ተቋም ይህንን ነው የሚያስተምረው። ሌሎች ደግሞ የለም ይቺ እስራኤል ናት የሚሉ አሉ። በዚህ አስተማሪዎቹ ይጨቃጨቃሉ፣ ጭቅጭቆች አሉ። ምናልባት ሳነብ ከሰማችሁ፣ ቅድምም ሳነብ ከሰማችሁ ያንን ሐሳብ የመጨረሻውን ሶስተኛውን ሐሳብ ይዘን ብንሄድ የሚያዋጣ ይመስላል። ክፍሉ እስራኤል ናት የሚለውን ሐሳብ ነው እኔ ይዤ የሚሄደው። በሆዷ ጸንሳ ለመውለድ የምትጨነቅ ሴት ቤተ ክርስቲያን አይደለችም። ቤተ ክርስቲያን ኢየሱስን አትወልደውም። ኢየሱስ ነው ቤተ ክርስቲያንን የወለዳት። ግልጽ እንዲሆንልን ሰው ማለት ነው። ቤተ ክርስቲያን ክርስቶስን አልጸነሰችም፣ አልወለደችም። ለቤተ ክርስቲያን መገኘት ምክንያቱ ክርስቶስ ነው። ደግሞ የትኛውም የመጽሐፍ ቅዱስ ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደች ማርያም እንዲህ አይነት ነገር እንደነበራት የተጻፈም ቃል የለም። ስለዚህ ማርያምም ልትሆን አትችልም፣ ቤተ ክርስቲያንም ልትሆን አትችልም። ቤተ ክርስቲያን ናት የሚለውን የሆኑ የሚነሱ ጥቅሶች አሉ። መጨረሻ ላይ ያነበብኳት የኢየሱስ ምስክሮችን የወለደች የሚለውን ሐሳብ ሲነሳ የሚያነሱት ሐሳብ ነው። ስለዚህ ታዲያ ማን ናት ካልን እስራኤል ናት የሚለውን ሐሳብ ይዤ ነው የሚሄደው። ለዚህ ሐሳብ ፍቺ እንዲሆን መጽሐፍ ቅዱስን በዚህ መንገድ ይዩት። ስጀምር ያልኩት ሐሳብ ባለፈውም ያልኩት ነገር ለዚህ ነው። ትዝ ይላችሁ ከሆነ ልክ ይሄንን ራእይ ዮሐንስ የተመለከተውን ከብዙ ሺህ ዓመት በፊት ማን አይቷል? ዮሴፍ አይቷል። ዘፍጥረት ምዕራፍ 37 ላይ ሄዳችሁ ስትመለከቱ ከ9 ከ10 ጊዜ አይኖረንም፣ ግን ምን ይላል?
እነሆ ደግሞ ሌላ ሕልምን አየው፣ ፀሐይ፣ ጨረቃ፣ 11 ከዋክብት ሲሰግዱልኝ አየው ብሎ ዮሴፍ ለአባቱ ነግሮታል። ለአባቱና ለወንድሞቹ ነገራቸው ይልና መጽሐፍ ቅዱስ ይላል፣ አባቱ ግን ገሰጸው ይላል። አንተ እኛ ላይ ልትነግስ ነው እንዴ? ልትገዛን ነው እንዴ ብሎ አለው። ከዛ በኋላ ፀሐይ፣ ጨረቃ ለዮሴፍ አባትና እናት ሲተረጎም 12ቱ ከዋክብት አክሊል ከያዕቆብ የሚወለዱ 12ቱ የእስራኤል ነገዶች ናቸው። እሱ ይታሰባል። ያዕቆብም እስራኤልም እንደተባለ ሁላችንም እናውቃለን፣ ይሄንን ስም ይዞ እንደሄደ። ስለዚህ ፀሐይን ተጎናጽፋ በጨረቃ ላይ ቆማ በ12 አክሊል ተሸልማ የምትታየዋ ሴት እስራኤል ነው ተብሎ ቢተረጎም ላንቸገር እንችላለን። ቀጥሎ ስታነቡ እሱን ስለምታገኙ፣ ወይም ደግሞ ባልኳችሁ ነገር ላይ ምን የሚል ነገር አለ? የዚች አገር ዕጣ ፋንታ ምንድን ነው እሱ? ለዚህ ነው ቅድም ባነበብኩላችሁ በሮሜ ላይ የሮሜ ሰዎች ጥያቄ ስለነበራቸው ጳውሎስ መልስ ሰጠ። በቃ እነሱ አልቆላቸዋል፣ አቁመዋል፣ ከዚህ በኋላ እንደ አገር አይቀጥሉም ሲባል የሚሰሙት አሕዛቦች ናቸው። ሲሰሙ እንደሱ አይደለም፣ even እኔ ራሴ እስራኤላዊ ነኝ ይላቸዋል። እስራኤል ያልቅላታል አይ ብሎ ነው ምዕራፍ 11ን ማብራሪያ የሰጠው። አሁን ያለችበት ሁኔታ ምንድን ነው ከተባለ ቅድም ያቆምኩበት መጨረሻ ላይ ሄዳችሁ ስታዩ ምን ይላል? ደንዝዛለች፣ ድንዛዜ በቃ ተኝታለች። ይሄንን 2000 ዓመት ቤተ ክርስቲያን የሚባል ነገር ሲፈጠር እስራኤል ምንም አልገባትም። ወይ እንደዚህ ልበላችሁ፣ ሁላችሁ የምታውቁት ሐሳብ እነሱ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የሚለውን ነገር ይዘው ስለሚሄዱ እግዚአብሔር የነሱ ብቻ እንደሆነ ነው የሚያስቡት። እግዚአብሔር ግን ይቺን ምድር ሲመርጣት የቅዱስ ካህን ሕዝብ ትሆኑልኛላችሁ ብሏቸዋል። ለሌሎች መገኛ ምክንያት እንዲሆኑ የተፈጠሩ ሰዎች ነበሩ። ይሄንን መንገድ ይዘው ስላልሄዱ ትንቢቶቹን በሙሉ ስታነቡ ከመስመር ወጡ። ስለዚህ ነው ትዝ ይላችሁ እንደሆነ በሐዋርያት ሥራ ውስጥ ጳውሎስ አንድ ጊዜ እምቢ ካላችሁ ይላቸዋል ፊታችንን ወደ አሕዛብ እናዞራለን ሲል ጮሁ። በኋላ ጴጥሮስ ደግሞ በቆርኔሌዎስ ቤት የተደረገውን ታሪክ ትዝ ይላችኋል። ቆርኔሌዎስ አሕዛብ ነው። ስለዚህ ጭቅጭቅ ሲኖር no no no፣ ልክ ለኛ መንፈስ ቅዱስ እንደወረደ ይላቸዋል። ለኛ ሲል አይሁዳውያን ናቸው። ለኛ ይሄንን አዳኙን እንደተቀበልን እሱን እንደተከተልን ለአሕዛብም ልክ እንደዚሁ ሆኗል። ስለዚህ ጫና ልናበዛ አይገባንም ሁሉ ብለው ምዕራፍ 15ም ላይ የሐዋርያት ሥራ ላይ ድምዳሜ እንደሰጡ እናንተ ታውቃላችሁ። ስለዚህ አሁን እስራኤል ያለችው በድንዛዜ ላይ ነው። ግን በዓለም ላይ ለመሲሁ መምጣት ምክንያት የሆነች ሀገር ስለሆነች ሰይጣን ባገኘው እድል ሁሉ ማውደም ማጥፋት የሚፈልገው ይችን ሀገር ነው። ስለዚህ ማናት ለሚለው ቁጥር 1 ላይ ያለውም መልሼላችኋለሁ። ከቁጥር 3 ጀምሮ ያለውን ተመልከቱ። ምን ይላል? ሌላ ምልክት በሰማይ ታየ፣ እነሆ ታላቅ ዘንዶ ሰባት ራሶች 10 ቀንዶች ነበሩት፣ በራሶቹ ላይ ሰባት ዘውዶች ነበሩ። ጅራቱ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። ሰባት ራሶች ያሉት፣ 10 ቀንዶች ያሉት፣ ሰባት ዘውዶች በራሱ ላይ ያሉት፣ በጅራቱ የሰማይን ከዋክብት አንድ ሶስተኛውን ሲሶን ይዞ የጣለ የሚለው ሕፃኑን ለመብላት የሚፈልግ በሰማይ ከሚካኤልና ከመላእክቱ ጋር ተዋግቶ የተሸነፈ ከግብረ አበሮቹ ጋር ወደ ምድር የተጣለ ቀይ ዘንዶ። ይሄ ዘንዶ የሚለው ለኢትዮጵያውያን ቅርብ እንደሆነ እርግጠኛ ነኝ፣ በየጸሎቶቻችን ስለምንጠራው ማለት ነው። ዘንዶ ሲባል ሰው የሆነ picture ይታየዋል። ስለዚህ እጁ ላይ ሰይፍ እንደያዘ የተናደደ ጸሎት ነው ብዙ ሰው የሚጸልየው። እንደተጠበቀ ሆኖ ቁጥር 9 ላይ ግን ምን የሚል ቃል አለ? ዓለምን ሁሉ ምን ያደረገው የሚያስተው ዲያብሎስና ሰይጣን ማን ነው? ይሄ ቀይ ዘንዶ የሚለውን መጽሐፉ ራሱ ነው የሚመልስልን። ዓለምን ሁሉ የሚያስተው እስራኤልን ብቻ አይደለም። ማንን ነው? ዓለምን ሁሉ አሳሳች ነው፣ ሌባ ነው፣ ነፍሰ ገዳይ ነው፣ አጥፊ ነው፣ በስህተት መንገድ ነው የሚመራን። አሁንም ቢሆን ስራው ይሄ ነው። በጣም ማሰብ ያለብን ነገር በቤተ ክርስቲያን ውስጥም ሆነን መጽሐፍ ቅዱስን ባልሆነ መንገድን በመተርጎም ይሁን ባገኘው እድል ሰይጣን፣ ድሮ አንድ የሚባል አባባል አለ። ከተሳሳትኩ እናንተ ልታርሙኝ ትችላላችሁ። አልሞት ባይ ተጋዳይ ነው። ተሸንፏል፣ ግን እንዲህ ይላል፣ no አልተሸነፍኩኝም ይላል። ልክ ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ በዛ በራበው ጊዜ ጥያቄ በጠየቀው ሰዓት ሲለያዩ ሶስቱንም ፈተና ጌታ ኢየሱስ ክርስቶስ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ ካለ በኋላ ለጊዜው ተለየው ይላል። ለጊዜው ተለየው ማለት ነው እንገናኛለን እንደማለት ነው። ልክ አሁንም መጽሐፍ ቅዱስ ሽንፈቱን እየነገረን ምን ይለናል? ዓለምን ሁሉ የሚያስተው፣ ያሳተዋል፣ የሚያስተው እየቀጠለ ያለ ነገር ነው። አሳሳች ነው። ለዚህ ነው ለሕይወታችሁ ተጠንቀቁ፣ ለንግግራችሁ ተጠንቀቁ፣ ለእርምጃችሁ ተጠንቀቁ፣ ለቅድስናችሁ ተጠንቀቁ፣ ከእግዚአብሔር ጋር ላለ ተጠንቀቁ የምንባለው። ሰይጣን የትኛውንም እድል ይጠቀማል፣ አሳሳች ስለሆነ ማለት ነው። ሰባት ራሶች አሉት የሚለው ሐሳብ ለማታለል፣ ለማሳሳት፣ ለማጥፋት በጣም ፍጹም ጥበብ እንዳለው የሚያመለክት ነው። ሰባት ራሶች ሲባል አስተሳሰብ ነው፣ አመለካከት ነው፣ ጥበብ ነው። ራስ አሁን ምንድነው? አንዳንድ ሰው የሆነ ነገር ሲነግራችሁ አንተ ጭንቅላት sharp ነው ይላሉ። እንዴት ነው የምታስበው ይላሉ። ልክ የውላችሁ ያ ክፉ እስራኤልን የሚያስታት አንዱ ነገር ምንድነው? ሰውየው sharp ስለሆነ ነው። በጣም የሚገርም አስተሳሰብ ስለሚያመጣ። ባለፈው ሳምንት እንዳልኳችሁ በዓለም ላይ ቤተ መቅደሱ አይሰራም፣ መሰራት የለበትም እያሉ የአረብ ሀገሮች እየተጋደሉ ባሉበት ሰዓት ሰውየው ይመጣና ሊሰራ እንደሚችል መስራት እንደሚችሉ ሲያቀርብ ስምምነት ሲያመጣ sharp በጣም የሚገርም ሰው ነው። ለዚህ ነው የሚከተሉት። መሲሁ ይሄ ነው የሚሉት ለዚህ ነው። በቃ ለእኛ የሚያደላ ስለኛ የሚያስብ ከ3 ዓመት ተኩል በኋላ ነው የሚነቁት። ምክንያቱም ቤተ መቅደሱ ተሰርቶ ካለቀ በኋላ ለማርከስ ስለሚገባ ለማቆሸሽ ስለሚገባ ማለት ነው። እንዲሁ ወደ ኋላና ወደፊት የምለው 10 ቀንዶች የሚለው ቀንድ ምንድን ነው? ብዙዎቻችን ለኛ በጣም አስቸጋሪ ነገር አለ። ከስልጣን ጋር የተያያዘ ነው፣ ግን ለጥፋት የሚጠቀምበት ብርታቱን ኃይሉን ነው የሚነግረን። በተጨማሪ አክሊል ሲል ንጉስ ነው፣ ገዢ ነው። ይሄንን መሆን እንደሚፈልግ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ የዚህ ዓለም አምላክ ብሎታል። ጌታ ነው ያለው አይደለም ምናምን በማለት አታቆም ብሎታል ኢየሱስ። በቃ እዚህ ምንድን ነው ማድረግ ያለብኝ የሚለውን ነው እኛ የምንወስደው። በቁጥር 4 ላይ ምን የሚል ቃል አለ? የምድር ከዋክብትን ሲሶ እየሳበ ወደ ምድር ጣላቸው ይላል። ይሄ በእግዚአብሔር ላይ ባመጹበት ወቅት እርሱን የተከተሉ መላእክት ስለነበሩ ከእርሱ ጋር መውደቃቸውን መጣላቸውን ስለሚያይ የጀርባ ታሪኩን ነው የሚነግር። በጅራቱ ይላል ሲሶውን ሰማይ ያሉትን እግዚአብሔርን የሚያመልኩትን መላእክትን አንስቶ ነው የፈጠፈጣቸው። ዛሬ አጋንንት ምናምን እያልን የሚያስቸግሩ እነሱ ናቸው። ቁጥር 5 ላይ ምን የሚል አለ? የጌታን ቁጥር 5 ላይ እንዲህ የሚል ቃል አለ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ይላል። ይሄ ምንም ፊት ለፊት የተቀመጠ ቃል ስለሆነ ይሄ ትንቢት የተነገረው ስለ ኢየሱስ ነው፣ ስለማንም አይደለም። ይሄ ወንድ ልጅ አሕዛብን በብረት በትር ይገዛቸዋል የተባለው በኢሳይያስ ምዕራፍ 9 ላይ የተነገረው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ነው ወደ ሰማይ ዙፋን የተነጠቀ፣ ሌላ ሰው የለም፣ በምድር ላይ የለም፣ ወደፊትም አይኖርም። ወደ ሰማይ የገባ አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ ነው። ሃሌሉያ። ስለዚህ የራእይ መጽሐፍ አንዱን ሐሳብ በቅደም ተከተል ወደ ኋላና ወደፊት ስለሚል ብዙ ሰዎች እንደሱ ይላሉ። ይሄ ቅደም ተከተሉ እንደዚህ ቢስተካከል ጥሩ ነው የሚሉት ሐሳብ አለ። ወደፊትም ወደ ኋላም በማለት ሐሳቡን መጨበጥ ያስፈልጋል። ቁጭ ብላችሁ እናንተ ማንበብ አለባችሁ። እኛ በዚህ 45 ደቂቃ ውስጥ በጣም ከባድ ነው። ከሴቲቱ ወንድ ልጅ መወለዱን መነቀቱን የሆነ ነገር ነው። ጌታ ወደ ሰማይ ሄዷል። ያለፈ ነገር ስለሆነ ለዚህ ነው ወደኋላ ወደፊት እያለ ዮሐንስ ሲመለከት እግዚአብሔር እያሳየ የነበረው ነገር ዘንዶው ወይ እንደዚህ ብል ይሻለኛል። ምን ማለት ነው? ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ብዙዎቹን ሰዎች ሰይጣን ጥሏቸዋል። ሰው የተባለ ፍጥረት ሁሉ ተበልቷል በኃጢአት። Even የእግዚአብሔር ሰዎች የተባሉትን ሰዎች እየጠበቀ በየምክንያቱ ፈጥፍጧቸዋል። ከእግዚአብሔር ጋር ሲከራከር ያደረገው ነገር ምንድነው? ማንም ንጹሕ ሰው የለም። ለዚህ ነው የገዛ ክንዱ አገዘችው ይላል እግዚአብሔርን።
የገዛ ክንዱ በቃ ሌላ ሊያሸንፈው የሚችል ማንም የለም። ስጋን አዘጋጀህልኝ አለ። ወልድ መጣ፣ እዛ ስጋ ውስጥ ገባ፣ ስጋ ሆነ። ከዛ በኋላ ፊት ለፊት ከሰይጣን ጋር ኢየሱስ ተጋፈጠ። ለአንዴም ለዘላለምም ሃሌሉያ በቀራንዮ መስቀል ላይ ላይነሳ ቀጠቀጠው ኢየሱስ በሞቱና በትንሣኤው። ይሄንን ቀይ ዘንዶ ብሎ የሚለን ለምን መሰላችሁ? ደም መጣጭ ስለሆነ፣ ገዳይ ስለሆነ። ዲያብሎስ መጀመሪያም ነፍሰ ገዳይ ነው ብሏል ኢየሱስ። ይሄ የቀደመው እባብ እዛው ጋር ስለነገረን ማለት ነው። ቁጥር 9 ደግሜ ላንብብላችሁ። ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው፣ የቀደመው ሲል የት ነው የምትሄዱት? አሁን ዘፍጥረት ያው የቀደመው እባብ ይላል። ተጣለ፣ ወደ ምድር ተጣለ ይላል። አሁን ልብ በሉ፣ ምን ማለት ነው? የመጨረሻው እንደሆነ ገብቶታል። ከክብሩ ነው የወጣው። ዝም ብሎ አይቀመጥም። ለ revenge ነው የሚሄደው። ምክንያቱም ከሰማይ ነው የተወረወረው። ሰው position ሲያጣ የሚያደርገውን ነገር ታውቃላችሁ። ክብር ሲነካበት የነበረውን ነገር ለቆ ሲመጣ ውስጡ የሚመጣው በቀል ነው። ስለዚህ አሁን ሰይጣን በበቀል ነው የሚመላለሰው። የሚበቀለው ማንን ነው ብለን ስንል የክርስቶስ የሆነችውንም ቤተ ክርስቲያን ጌታ በደሙ የመሰረታትን በሆነ ነገር ማመሰቃቀል ነው የሚፈልገው። ለዚህ ነው መጽሐፉን ስንጀምር ምን ብሎናል? የማንቂያ ደውሉ መጀመሪያ ለእስራኤል ሳይሆን በደሙ ለመሰረታት ቤተ ክርስቲያን ነው። በመካከላችሁ ነኝ ያለሁት፣ እየተመላለስኩ ነው፣ እያያችሁ ነው፣ እየረከሳችሁ ነው፣ እየቆሸሻችሁ ነው፣ እየተበለሻሻችሁ ነው፣ ተዘጋጁ፣ ንስሐ ግቡ፣ ልመጣ ነው እያለ ያስጠነቀቀው church ን ነው፣ አካሉ የሆነችውን። በደንብ ስሙኝ። ብዙ ሰዎች አንድ ጊዜ እንዲህ ከሆነ በኋላ ምንም አንሆንም ይላሉ። ይኸውልህ እንደሱ አይደለም ሐሳቡ። ሊያበላሽ የወጣ በቀለኛ መንፈስ አለ፣ አጥፊ መንፈስ አለ፣ የሚያቆሽሽ እያነቀ አይደለም ሰይጣን የሚገለን፣ እያቆሸሸ፣ በኃጢአት እያቆሸሸ፣ በአመፅ እያቆሸሸ፣ በክፋት እያቆሸሸ። ለሴቲቱ ምናልባት ወደ ላይ ቁጥር 6 ላይ ያለውን ሴቲቱ ሺህ ከ260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረ ስፍራ ወደ በረሃ ሸሸች ይላል። እነዚህ ቀኖች ለእስራኤል specific የተነገረ ሐሳብ ስለሆነ ማለት ነው። እንድትሸሽ የእግዚአብሔር ትድግና ነው ምዕራፉ የሚያወራው ብያችኋለሁ። አሁንም በዓለም ላይ አንዳንድ ሰዎች እንደዚህ ይላሉ። ሁለቱንም እኔ እያፈራረኩ ነው የምናገረው። ስብሰባ ላይ የሚቀመጡ ከኔ የበለጠ በጣም ብዙ ነገር የምታውቁ ሰዎች እንዳላችሁ 100% እርግጠኛ ሆኜ እንደዚህ ይላሉ። እቺ አገር ዓለምን ከምታበጣብጥ ለምን አትጠፋም የሚሉ ሰዎች አሉ። ስለ እስራኤል ሲያስቡ ትንሽ አገር ናት፣ ተባብረም ለምንድን ነው ማናወድማት ይላሉ። እግዚአብሔር ደግሞ ለመጀመሪያዎቹ ሰዎች ሄዳችሁ የዘፍጥረትን መጽሐፍ ስታነቡ ለአብርሃም የገባው ኪዳን ስላለ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ኪዳኑን ስለሚጠብቅ ለዚህ ነው ምዕራፍ 11ን ጳውሎስ ሮሜን ያብራራው። ኪዳን አለ። አሁን ደንዝዘው ነው ያሉት፣ አንቀላፍቷ ድንገት የሚነቁበት ሰዓት አለ። መቼም ሁሌ ሰው ደንዝዞ አይቀርም፣ ተኝቶ አይቀርም፣ ይነሳል። ሲነሳ ሲባንን ያኔ ነው እኮ የምትጮኸው። ለካ የገደልኩት አዳኜን ነው፣ ለካ የገደልኩት ጌታዬን ነው፣ ለካስ የወጋሁት ለእኔ የመጣውን ኢየሱስን ነው የምትልበት ቀን አለች ምድር። ያ እስኪሆን ድረስ ይህ ዘንዶ ታላቅ ዘንዶ ተብሏል። አንዱ እቺ ምድር ማጥፋት ነው የፈለገው፣ ሁለተኛም የክርስቶስ አካል የሆነችውን ቤተ ክርስቲያን ማጥፋት ነው የፈለገው። ሌላ ጠላት የለውም ሰይጣን። ከዛ በኋላ ቁጥር 10 ላይ ያለውን ሐሳብ ላንሳላችሁ። 7፣ 8፣ 9 ውጊያ እንደተካሄደ ነው የሚነግረን። በሰማይ ነው የሚለው። ሰይጣን በሰማይ ነበር የነበረው። ለምንድን ነው የነበረው? ቀጥሎ ይነግረናል ሐሳቡን። እሱን ስለማነሳው ብዬ ነው፣ ግን አንብቤላችሁ። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ ይላል። ዘንዶ ከመላእክቱ ጋር ተዋጋ፣ አልቻላቸውም ይላል። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱ ከእርሱ ጋር ተጣሉ። ከዛ የሆነ ድምፅ ተሰማ።
ታላቅ ድምፅ በሰማይ ሆነ ይላል። በሰማይ ታላቅ ድምፅ መሰማቱን ይነግረናል። ከዛ ምንድን ነው የሚለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነገሮች ይነግረናል። ምን ይላል? አሁን እስቲ አሁን በሉ። በኢየሱስ ክርስቶስ ስም የእግዚአብሔር ቃል በሕይወታችሁ ሕያው ይሆንላችሁ። አሁን ልክ ጦርነቱ ከተካሄደ በኋላ፣ ዘንዶ ከተመታ ከተሸነፈ በኋላ፣ ወደ ምድር ከተወረወረ በኋላ መላእክቱን ሊዋጋቸው አልቻለም። ሰማይ የኔ መሆን አለበት፣ ተቀናቃኝ ነው። የሕዝቅኤልን መጽሐፍ ማንበብ ትችላላችሁ። የደህንነት ትምህርት ስትማሩ ሰይጣን ማን ነው ምናምን የሚል ትምህርቶች ስለተማርን ብዬ ነው። ይሄ ነገር የተካሄደው ቀድሞ የነበረ ነገር ነው። ስለዚህ እግዚአብሔር አሳች ስለሆነ፣ ስላሳሳተ፣ አሳሳች ስለሆነ ወርውሮታል። ሲወረውረው ወደ ምድር ነው የወረወረው። ያው መጽሐፉ ስለሚናገር ግን የሆነው እንደዚህ ነው። የአምላካችንን ማዳንና ኃይል መንግስትም የክርስቶስ ስልጣን፣ ሃሌሉያ። በጣም በጥንቃቄ ነው የተጻፈው። የክርስቶስ ስልጣን ማለት የተቀባው መሲሁ ማለት ነው። የሰፈር ስሙ ኢየሱስ ነው። ኢየሱስ ትይዋለሽ፣ ህዝቡን ከኃጢአት ያድናቸዋል። ካዳነ በኋላ ደግሞ መንግስት የእሱ እንደሆነ መጽሐፍ ቅዱስ ሲናገር የክርስቶስ ስልጣን የተቀባው ሁላችሁ እግረ መንገድ ስትጸልዩ አንዳንድ ሰው ዝም ብሎ እንደዚህ አይነት ጸሎት አትጸልዩ ማለት ኢየሱስ ምናምን ያላችሁ ጌታ ኢየሱስ ክርስቶስ ብላችሁ ጸልዩ። ኢየሱስ ሙሉ ስም አለው። ስሙ ከሞት ከተነሳ በኋላ ጳውሎስ እኔ የምነግራችሁ እሱ ኢየሱስ ክርስቶስ ይላቸዋል። ማለት መሲሁ የተቀባው አዳኙ ማለት ነው። ስለዚህ የሆነ የሰፈር ስም ብቻ አትጥሩ። ኢየሱስ የጌቶች ሁሉ ጌታ ነው። የአማልክት ሁሉ አምላክ ነው። ስለዚህ እንዲህ ይላል፣ ቀንና ሌሊት ስራው በቃ ይሄ ነበር። ያው ያንኑ ነው የደገመል። ቀንና ሌሊት የሚከሳቸው የወንድሞቻችን ከሳሽ። ይሄ መቼ ነው? ጌታ ኢየሱስ ክርስቶስ ከውድቀት በኋላ፣ ሰው ከወደቀ በኋላ ሰይጣን ስራው አንዱ እላይ ያነበብኩላችሁ ማሳት፣ ሁለተኛው መክሰስ ነው። ሰው ትንሽ ለእግዚአብሔር ጉድ ጉድ ሲል፣ ከእግዚአብሔር ጋር መኖር ሲል ይመጣና ይከሳል። ይኸውልህ አንተ ሰውየውን አታውቀውም፣ ሌባ ነው፣ ውሸታም ነው፣ ቆሽሿል፣ ዝም ብሎ ነው የሚያመልክህ፣ የሆነ ነገሩ ሲነካ ይነጫነጫል ይላል። ለኢዮብ ያለውን ትዝ ይላችኋል። መጥቶ ከሰሰው። አይተኸዋል ኢዮብን ከየት መጣህ አለው። እግዚአብሔር ራሱ ከየት ነው የመጣኸው አለው። ዓለምን ሁሉ ዞርኩ አለው። ከዛስ ኢዮብን አየኸው? አይቼዋለሁ አለ። እንዴት ነው አለ። እግዚአብሔርን የሚፈራ እግዚአብሔርን የሚወድ ሰው ምናምን ምናምን ስለ እግዚአብሔር አይ ዝም ብሎ የሚፈራ መሰለ? ጥቅሙን ስለጠበክለት ነው። አንተ ትባርከዋለህ፣ ትሰጠዋለህ፣ ምን ሁሉ ነገር ሙሉ ነው። እስቲ ነካካው አለው እግዚአብሔር። ያው ታሪኩ ሰፊ ስለሆነ እኔ እሱን አለ። በሰይጣንና በእግዚአብሔር መካከል ያለውን ጉዳይ ኢዮብ አያውቅም። ምንም የሚያውቀው ነገር የለም። የሚያውቁት እግዚአብሔርና ሰይጣን ብቻ ናቸው። ያ ሁሉ ስቃይ ሲመጣ ሰውየው ግራ ይገባዋል። አንዳንድ ጊዜ ይምታታበታል። ሲጀምር እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሏል። ከዛ በኋላ እየባሰበት ሲሄድ መጥተው አጽናኝ የሚመስሉ እንደ ዘንድሮ እንደኔ አይነቶቹ እየሄዱ ቆርጦ ቁስሉን ወጋጉት፣ ይዘው ወጋጉት፣ አሳከኩት። ኢዮብ የሆነ ነገር አድርጋል፣ ፈትሽ ራስህ ምናምን፣ ወይ አቃጠላችሁ፣ ዝም በሉ አለ። ዝም በሉ ቢገለኝም እሱን እጠብቃለሁ ነው ያለው። ከሳሹ ያኔ ደስ ይለው ነበር። እከክ ሲያክ፣ ቡትቶ ሲለብስ፣ ቤቱ ሲበተን ክፉ ስለሆነ ማለት ነው። እሱን ኢየሱስ እንዲህ ያደረገው የወንድሞቻችን ከሳሽ ተጥሏል። ጌታ ጥሎታል። ሃሌሉያ! ከሳሽ ነው ግን ጥሎታል። ይሄ በደንብ ይግባችሁ። ሊከስ ይችላል። አሁን ይከሳል። የሆነ የሆነ ነገር እያመጣ ይከሰናል እኮ። ብዙዎቻችን ከዱርይነት ከቆሻሻ ህይወት አለ ጌታ ያመጣል። አንዳንዴ ዞር ብለን ስናየው በጌታ በኢየሱስ ስም የሆነ የእግዚአብሔር ሰውን ስሙን ባረሰው ምናልባት ሉተር ይሁን አላውቅም። በየጊዜው ሰይጣን እየመጣ ይከሰዋል፣ ይናደዳል። ይህን ልቀቀኝ ወደዛ። አንዳንድ ሰዎች እንደሱ ይጻል፣ ልቀቀኝ ይላል፣ ልቀቀኝ፣ ዞር በል ከዚህ ይላሉ። የሆነም የድሮ ጴንጤ እኮ እንዴት ጥሩ ነበር መሰላችሁ። በየመንገዱ በኢየሱስ ስም ዞር በል ከዚህ ይላል። እና አንዳንድ ሰው እነዚህ ነው ነቀሉ እንዴ ይላሉ። የዘንድሮቹ ደግሞ መንቀል አይደለም፣ ይኸውልህ ዓለምን ሞላዋን የያዘ ስለሆነ ይከሳል። ከዛ ሉተር ምን አደረገ? ቁጭ ብሎ ሰይጣን እስቲ በምንድን ነው የምትከሰኝ አለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሌላ አለ አለው። የለም ጨርሻለሁ አለው። ይሄንን እንዲህ ብለህ ጻፍበት፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሃሌሉያ ሃሌሉያ። ይኸውላችሁ ዛሬም እዚህ ጉባኤ መካከል የምትከሰሱ ሰዎች ካላችሁ ክሱን ጻፉና ጻፉና ከስሩ በጌታ በኢየሱስ ክርስቶስ ደም ነጽቼበታለሁ። ለምን? ይኸው እንዲህ ተብሎ ተጽፏል። እነርሱም ይላል፣ እነርሱም ከበጉ ደም የተነሳ፣ ሃሌሉያ፣ ከበጉ ደም የተነሳ፣ ከምስክርነታቸው ቃል የተነሳ ዲያብሎስን ድል ነሱት ይለናል። ማሸነፊያ ኢየሱስ፣ ድል መንሻዬ ኢየሱስ። ሃሌሉያ ሃሌሉያ። ከምስክርነታቸው ቃል የተነሳ እንዲህ ተብሎ ተጽፏል እያሉ ማለት ነው። ከዛ ምን የሚል ቃል አለ? ነፍሳቸውን እስከ ሞት ድረስ አልወደዱም ይላል። ማለት ምን ማለት ነው? በቃ ከዚህ በኋላ ለአንተ አንሆንም፣ ከዚህ በኋላ አንተ አትገዛንም፣ ከዚህ በኋላ በእኛ ላይ ባለስልጣን አንተ አትሆንም። ነፍሳችን በእኛ ዘንድ እንደ ከንቱ ነገር ነው ምንቆጥራት። ምክንያቱም ለነፍሳችን ክርስቶስ ሕይወቱን መስዋዕት ስላደረገ ከዚህ በኋላ አንተ ነፍሳችንን ልትይዝ ልታገኝ አትችልም። በስመ አብ ወወልድ ወመንፈስ ቅዱስ። በጌታ በኢየሱስ ስም እግዚአብሔር መገለጥ ይስጣችሁ ለእኔም ለእናንተም። እኔ አንዳንድ ጊዜ አንዳንድ ቃሎች ያስጮሁኛል እንደ እብድ። ለመሰላችሁ ይሄን ስታዩ ሌላ በጣም መጮህ፣ በጣም መገሰጽ፣ በጣም ምናምን ከምስክራቸው ቃል የተነሳ ይኸውላችሁ የእግዚአብሔር ቃል በሙላት ይኑርባችሁ የሚባለው ለዚህ ነው። ለሁሉ ነገር አንድ ነገር አይደለም የሚሆነው፣ የውጊያው ስልት የተለያየ ስለሆነ ማለት ነው። ጠቅላይ ሚኒስትሩ ከዛሬ 2 ዓመት ወይ 1 ዓመት በፊት እዚህ ይላቸዋል፣ የውጊያው አካሄድ ተለውጧል አሉ። እንደ ድሮ አይደለም ውጊያ አሉ። ሰይጣን አልተለወጠም። አሁንም ስልቱን ግን ቀይሮ ነው የመጣው። ይቀያይራል። ልክ እንደዚሁ ዘመናችን አሁን ሰው አይደለም የሚሄደው አይደለ? እነ ድሮን አይደሉም የሚሄዱት። ሄደው የሆነ ቦታ አውድሞ አይደለም የሚመጡት። ገና ወደፊት ሰው እንዳይሞት የሆኑ ነገሮች እየሄዱ እንዲጋደሉ እንዲታኮሱ አይደለም የሚደረገው። ልክ እንደዚሁ አሁንም ሰይጣን በተለያየ መንገድ ይኸውልህ እጅ ላይ ባለ ሞባይል፣ በገዛ ገንዘብ በገዛው ሞባይል ይገላል። በ30 በ40 ሺህ ብር በገዛው በገዛ ገንዘብ። ስለዚህ ምን ማድረግ ነው ያለብን? ነፍሳቸውን እስከ ሞት no፣ ላንተ ነገር አልገዛም። በእኔ ላይ ጌታ፣ በእኔ ላይ ንጉሥ ኢየሱስ ነው። እግዚአብሔር በጌታ በኢየሱስ ስም ይህንን ጸጋ በእኔም በዚህ ትውልድም ላይ ያድርግባችሁ። እግዚአብሔር በመንፈስ ቅዱስ በጌታ በኢየሱስ ስም አቅም ይልቀቅባችሁ። No ማለት እንደ ነፍሳቸውን እስከ ሞት ድረስ። የሁላችሁ መዓት ገንዘብ ይሰጠንና ሰይጣን ብቻህን ብላው ይላል። ብላው፣ ብቻህን ብላው፣ አታካፍል ይላል። ኢየሱስስ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ይሄ ለዘንድሮ ትውልድ አይሆንም። ዘንድሮ ምንድን ነው? ስግብግብ ትውልድ እየተፈጠረ ነው። ለራሱ ብቻ፣ ስለ ራሱ ብቻ የሚያስብ፣ እኔ ብቻ ልብላ፣ እኔ ብቻ ልኑር፣ እኔ ብቻ ልክበር። ይሄ ነፍስን ይገላል። የእግዚአብሔር ሰዎች ምንድን ነው ያደረጉት? ነፍሳቸውን እስከ ሞት ድረስ ጠሉት። በቃ ለጌታ እንኖራለን አሉ። በዓለም መዋረድ ቢኖር፣ ክብር ባይኖር። ቁጥር 12 ላንብብላችሁ ጊዜ ስለሚወስድ ይሄ ነገር። ስለዚህ ይላል ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ ይላል። ለምድርና ለባህር ወዮላቸው። ዲያብሎስ ይላል። አሁን ልብ በሉ፣ ጥቂት ዘመን እንዳለው አውቆ ይላል። አሁን ገብቶታል። የገባው ነገር ምንድን ነው? ተወረወርኩ አይደለም፣ ገና ሌላ የሚቀጥል ፍርድ እንዳለ ገብቶታል። ለዚህ ነው እየቀጠላችሁ ስትሄዱ የሚቀጥሉት አስተማሪዎች ስለሚያነሱት ማለት ነው። ጥቂት ዘመን እንዳለው አውቋል። ምን አለ? ይኸውላችሁ የትኛውንም ይሄ የኤፌሶን ምዕራፍ 5ቱ ዘመንን ዋጁ የሚለው አባባል ለእኛ የሚጠቅም ምንድነው? ዘመኑን ግዙት። ዝም ብላችሁ አትኑሩ፣ ዝም ብላችሁ አትሂዱ። ዘመኑን የራሳችሁ አድርጉት። ሰይጣን ይኸውላችሁ ቅድም ብያችኋለሁ፣ በጣም active ነው። የትኛውንም ነገር ነው የሚጠቀመው። የትኛውንም Miss ማድረግ አይፈልግም። ምንድን ነው? ሰውን እያግበሰበሰ ሲኦል ይዞ ብቻውን መሞት አይፈልግም። ስለዚህ ትውልድ ላይ focus ያደርጋል። ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ይላል። ለዚህ ነው የሴትዮዋን ታሪክ ወደ ላይ በታላቅ ቁጣ ዝም ብሎ ሲያስበው እቺ ምድር አደለች ይህንን ሰው ወደዚህ ምድር ያመጣችብኝ፣ አሸናፊ ያደረገችው፣ ማጥፋት ነው ያለብኝ ይላል። አንድ church ንም ሲያስብ ደግሞ አሁን ኢየሱስ ኢየሱስ የሚለው ማን ነው? ቤተ ክርስቲያን። የትም ሂዱ፣ ዝም ብላችሁ በደንብ ስሙኝ ወንድሞቼ እናቶች፣ እኔ ይህን ተናግሬ ባቆመም ደስ ይለኛል። የትም ሂዱ፣ በጣም ብዙ ሰዎች የሚናደዱት ኢየሱስ ሲነሳል። ብዙ ሰዎች በዓለም ላይ ሰይጣን ኢየሱስ እንዲጠላ ለምን? ስለቀጠቀጠው፣ ስለረገጠው፣ ስላሸነፈው፣ ድል ስለነሳው በታላቅ ቁጣ። ለዚህ ነው ፊቱን ሲያዞር ቁጥር 16ን ተመልከቱ፣ 17ን ይቅርታ። ዘንዶ ይላል በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን ይላል። ልብ በሉ። የኢየሱስንም ምን ምስክሮች በቃ ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርና በአሸዋ ላይ ቆመ ይላል። ይሄ ማለት ባህር የሚለውን ሕዝብ ይላሉ፣ ከሕዝብ መካከል ስለሚወጣ። ስለዚህ focus የሚያደርገው ማን ላይ ነው ብላችሁ አስቡ። ዝም ብሎ ውጊያ የለብኝም ምናምን ምናምን አትበሉ። እሱ ይፈልግ የኢየሱስ ኢየሱስ ኢየሱስ ስትሉ shut up ይላል። ዝም በል ይላል። ዝም በል፣ ኢየሱስ ኢየሱስ አትበል። የትምህርት ቤትም በል፣ ይኸውልህ ኮሌጅም በል፣ መንገድ ላይም በል፣ በጣም ብዙ ሰው እግዚአብሔር ምናምን ስትል እኮ ምንም አይሉም። ኢትዮጵያዊ ሃይማኖተኛ ስለሆነ ማለት ነው። ኢየሱስ ምን ኢየሱስ ዝም በል ይላሉ። አሁንም ኢየሱስ፣ ነገም ኢየሱስ፣ ዛሬም ኢየሱስ፣ ለዘላለም ኢየሱስ። ሃሌሉያ! የእግዚአብሔርን ፈቃድ ያከናወነ ኢየሱስ፣ በክብር ያረገ ኢየሱስ፣ በክብር የሚመጣ ኢየሱስ፣ የነገስታት ንጉሥ ኢየሱስ፣ የጌቶች ሁሉ ጌታ ኢየሱስ፣ ኢየሱስ ስሙ ለዘላለም ይባረክ። ሃሌሉያ! አሳዳጅ ነው፣ አሳደዳት ይላል። ሐሳቡ እግዚአብሔር እስራኤልን ከሚያሳድዷት ጠላቷ እንደሚሰውራት እንደሚጠብቃት ማለት የመጨረሻው ጦርነት ያውላችሁ የምታውቁት ነው። እየቀጠለም ሲሄድ የሚነሳ ሀሳብ ይመስለኛል። ዓለም አሁን ቅድም እንዳልኳችሁ ተሰብስቦ ይችን ሀገር የሚያጠፋበት ሰዓት ይመጣል። የዓለም ሕዝቦች በሙሉ በቃ ሁሉ ነገር ወደዚች ሀገር ይሆናል። ያኔ ነው ጌታ ትድግና የሚያደርግላት ምትጮሆ ያን ጊዜ ነው። አንድ ትንሽ ሀገር ናት። ዓለም ሁሉ ተሰብስቦ በቃ ማጥፋት አለብን ይችን ምድር። ከአፉ ውሃ ህዝብ ነው፣ ብዙ ህዝብ። በቃ ይህች ምድር ሰላማችንን አወከች፣ ረፍት ነሳችን። አንድ ሁለተኛ እያፈራረኩ ምነግራችሁ ሁለቱንም ሳይትል church ንም ሲያስብ አሁን በዓለም ላይ እንዲህ ይላሉ፣ ከምድር ላይ መጥፋት ያለባት ቤተ ክርስቲያን ናት ይላሉ። ለምን? ኢየሱስ ኢየሱስ የምትል ቤተ ክርስቲያን ስለሆነች። የትኛውንም መርጣችሁ ማንበብ ትችላላችሁ ክፍሉ። ለእሱስ ምንድን ነው? የሆነ ህዝብ ያስነሳል። የመጨረሻው ስደት በቤተ ክርስቲያን ላይ ነው። የመጨረሻውም ጦርነት በእስራኤል ላይ ነው። ሁለት ነገር ነው እያወራሁ ያለሁት። እሺ፣ ጠላት ለምን እስራኤልን የበለጠ ትኩረት አደረገ ብለን ካልን ከአብርሃም ጋር እግዚአብሔር የገባው ኪዳን እንደሆነ ክፍሎቹን ስታነቡ ማግኘት ትችላላችሁ። ስለዚህ ቁጥር 13 ላንብብላችሁና ዘንዶም ወደ ምድር ተጣለ፣ ባየም ጊዜ ወንድ ልጅ የወለደችውን ይላል። አሁን already ተወልዷል። አሳደዳት፣ ከእባቡ ፊት ርቃ አንድ ዘመን ዘመናት የዘመን እኩሌታ ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፍ ተሰጣት ይላል። ትዝ ይላችኋል ይሄ ቃል። እስራኤልን እግዚአብሔር ከግብፅ ምድር ሲያወጣ ምን ብሏቸዋል? በንስር ክንፍ ነው የተሸከምኳችሁ ብሏቸዋል። ያወጣኋችሁ ከዛ እኔ ነኝ ብሏቸዋል። ስለዚህ የሆነ ድንገት እግዚአብሔር ለዚች ምድር የሚሆን ትድግና እግዚአብሔር ያደርጋል። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ይላል። በሕዝብ እንድትጠፋ እንደማለት ነው። ወንዝ የሚያክል ውሃ ከአፉ በስተኋላ አፈሰሰ፣ ምድሪቱም ሴቲቱን ረዳቻት ይላል። እነዚህ ቃሎች ብሉይ ኪዳን ስታነቡ ነው ሀሳቡ የሚገባችሁ። ትዝ ይላችኋል። ሙሴ ላይ ሲነሱበት ሲጮሁ እግዚአብሔር ምድርን ምን አረጋት ይላል? ከፈታት ይላል። ስልጣን የእግዚአብሔር ነው። ትድግና ልክ ሲከፈት አረገ ዋጠቻቸው ክድን አለ። ልክ እንደዚህ ይሆናል። እችን ምድር እችን ሀገር ቤተ ክርስቲያንን ለማጥፋት የሆነ ነገር ሲመጣ እግዚአብሔር ታዳጊ አምላክ ነው። እግዚአብሔር አዳኝ አምላክ ነው። ስለዚህ ምን አድርጉ ነው የምትለን ካላችሁ፣ ሰይጣን ዛሬም የእግዚአብሔርን ቅዱሳን መላእክትም የሕዝቡን ጠላት መሆኑን አንዱ መገንዘብ አስፈላጊ ነገር ነው። ሌላው የቅዱሳንም የመላእክትም የሰዎችም ጠላት እንደሆነ ማሰብ ጥሩ ነው። ቁጥር 4 ላይ በተመለከት ነው። ቤዛ ለመሆን በእስራኤል በኩል ወደዚህ ምድር የመጣው መሲሁን ለመግደል የሞከረ አልቻለም። ሰይጣን በክርስቶስ ተሸንፏል። ሃሌሉያ! ሰይጣን ተሸንፏል። እስራኤልና የክርስቶስ የሆኑትን በመከራው ዘመን ለማጥፋት ይሞክራል፣ ግን አይችልም። ከመላእክቱ ጋር ተዋግቷል፣ ተሸንፏል፣ ወደ ምድር ተጥሏል። ስለዚህ የእኛ ቀንደኛ ጠላታችን አሁን ሰዎች አይደሉም፣ ሰይጣን ነው። ምንድን ነው የሚያደርገው? ያስተናል፣ ደግሞስ ይዋጋናል። እሱን አስቡ። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል። ስለዚህ ሊውጥ ነው የሚፈልገው። በየምክንያቱ ወጣ ስትል እንቅ ሊያደርግ ነው የሚፈልገው። ስለዚህ ቅጥር ውስጥ መሆን ጥሩ ነው። ሁሌ በኢየሱስ፣ ሁሌ ህይወትን ለኢየሱስ፣ ዘመንን ለኢየሱስ። ሰይጣን ቀድሞም ዛሬም ወደፊትም ታሪካዊ የእግዚአብሔር ጠላት ነው። በመክሰስ በማሳት ሊዋጋን ይችላል። ግን ምንድነው ቅድም ያልኳችሁ ብዙዎች እንዲህ ይላሉ፣ የተሸነፈ ጥርስ የሌለው አንበሳ ነው ይላሉ። እሱን እንድናይ እግዚአብሔር ይርዳን። ማለት መፍራት የለብን። ስለ ሰይጣን ብዙ ማውራትም አያስፈልግም። እግረ መንገድ እኔ ማለት የምፈልገው ነገር በጣም እንደ ወንድም እንደ አገልጋያችሁ ቆጥራችሁኝ፣ ብዙ ጊዜ በጉባኤ መካከል ሰይጣን ትልቅ ሆኖ አይታያችሁ በፍጹም። እግዚአብሔር ነው ትልቅ። የዚህ ጉባኤ ባለቤት እግዚአብሔር ነው። የኛ ባለቤት እግዚአብሔር ነው። እና አንዳንድ ጊዜ በጣም የምንነቃው ስለ ሰይጣን የሆነ ነገር ሲባል በቃ የሆነ ያገኘ ነው ይመስላል፣ ስር ለስር የሚሄድ ምናምን ሁሉ ይመስላል። ግን መንገር ያለብን ምን መሰለህ? አንተ የተረገጥክ ጠላት ነህ። እንዲህ ይላል መጽሐፍ ቅዱስ፣ የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። ስራ መቀጥቀጥ ነው፣ ቀጠቅጠሃለሁ። አንድ ጓደኛ ነበረኝ እኔ ጫማው ስር ሰይጣን ብሎ ጽፏል። አንተ ምንድን ነው ሲል እየረገጥኩት ነው የሚሄደው ይላል። እየረገጥኩት ሰፈርህ ሊከሰው ሰፈርህ እዛ ነው፣ እዚህ ምን ሰራለህ? እየረገጥኩ ነው የሚሄደው። ሃሌሉያ! በአሸናፊነት መንፈስ በኢየሱስ ስም እግዚአብሔር ይሙላችሁ። ስለዚህ ምስክሮች እንደሆንን እናስብ። የጌታ የኢየሱስ መከራ ቢመጣም እስከ ሞት ድረስ እንታመን። ታዳጊያችን በዙፋኑ ላይ አለ። ጸሎት ጸልያለሁ፣ ጨርሻለሁ።